ወቅቱ የመኸር እርሻ ተዘርቶ ምርት የሚጠበቅበት ነው። በአቃቂ ቃሊቲ ክፍለ ከተማ ወረዳ 9 ነዋሪ የሆኑት አርሶ አደር አለሙ ነዲ የልፋታቸውን ውጤት ለመሰብሰብ ቀናት የሚቀረውን የስንዴ ማሳ በመንከባከብ ተጠምደዋል። አርሶ አደር አለሙ የእርሻ ማሳቸውን ለምርት ስራ ማለሳለስ ከጀመሩበት ጊዜ ጀምሮ የመንግስት እገዛ እንዳልተለያቸው ይናገራሉ።
መንግስት ያው በዘንድሮ ዓመት እኛ ያው ለራሳችን ብለን እንገዛ አስበን ነበረ። ማዳበሪያ ያው ከፈልን በባንክ ቤት። ዞሮ ዞሮ መንግስት ደግሞ ድጋፍ አደረገልን፣ ያንን ብር መለሰልን ማለት ነው እና ምርጥ ዘርም ሰጠን።
እንደ አርሶ አደር አለሙ ሁሉ በዘንድሮ የመኸር እርሻ የተሻለ ምርት የሚጠብቁት አርሶ አደር ሲሳይ ደበሌና ተፈሪ ደሳለኝም እየተደረገላቸው ያለው እገዛ የሚበረታታ መሆኑን ይገልጻሉ።
በመኸር ወቅት ከአምና ጀምሮ እስከ ዘንድሮ ያደረጉልን አስተዋጽኦ ይሄ ነው ብዬ መግለጽ አልችልም። ምክንያቱም ከዚህም ቀደም ከሚደረገው በላይ እጥፍ እጥፍ ነው እየተደረገው።
መድኃኒቱንም ማዳበሪያውንም ልዩ ዘሩንም አቅርበውልን ያን ሁሉ መድኃኒቱን በወቅቱ ረጭተን ይኸው ዛሬ እንደምታዩት አረም እንኳን ብዙም ነገር እንደሌለው ነው እና በጣም ልዩነት ነው ያየነው ዘንድሮ።
ለእርሻ ስራ ምቹ የሆነ መሬትና የአየር ጸባይ የታደለችው የአዲስ አበባ ከተማ ግብርናው የበለጠ ትኩረት ቢደረግበት ከከተማ አልፎ ለሌላ አካባቢ የሚመግብ ምርት ማግኘት ያስችላል ያሉት አርሶ አደሮቹ የተጀመሩ ድጋፎች የበለጠ መጠናከር አለባቸውም ይላሉ።
መንግስት ይህንን አርሶ አደር ይበልጥ አጠናክሮ ይህን የእርሻ ሁኔታ በዘመነ ሁኔታ ከዚህ የበለጠ ሰርቶ አርሶ አርሶ አደሩ ራሱም ተመግቦ በከተማ ደረጃ ያለውንም እንደ አቅሙ እንዲመግብ ትብብር ያደርግልን ዘንድ ነው የምለው።
ዘመናዊ ግብርና ያው ዞሮ ዞሮ ያው ከተማ ግብርናን ይመለከታል። ስለዚህ ከተማ ግብርና ከአርሶ አደሩ ጋር ሆኖ በደንብ መስራት አለበት፣ አስፋፍቶ ማለት ነው፣ ሰፋ አድርጎ።
በአቃቂ ቃሊቲ ክፍለ ከተማ ወረዳ 9 የከተማ ግብርና ቡድን መሪ አቶ ሂርጳ በዳሳ በወረዳው ለእርሻ ምቹ የሆነ ከ600 ሄክታር በላይ መሬት መኖሩን ገልጸው በተለይ ባለፉት 2 ዓመታት የአርሶ አደሩን ምርታማነት የሚያሳድጉ ስራዎች እየተሰሩ እንደሆነ ነግረውናል።
አሁን በ2 ዓመት ውስጥ በባህላዊ ያልተለመደ አርሶ አደር እየተጠቀመ ነበር። እሱን ለመቀየር ውስጥ ገብተን extension እየሰጠን አርሶ አደሩ ቴክኖሎጂ እንዲጠቀም፣ ቴክኖሎጂ ስንጠቀም ማለት ምርጥ ዘር፣ ማዳበሪያ በመስመር ተመላልሶ ሁሉም ጊዜ እርሻ ጋር መዋል እንዲለምድ እያደረግን ነው ያለ።
በዝናብ ላይ የተንጠለጠለ የአርሶ አደሩን አስተራረስ በከርሰ ምድር ውሃ ለማገዝና ዘመናዊ አሰራርን ለማስፋት በቀጣይ እንደሚሰራም ገልጸዋል።
ዘመናዊ መልክ ስራ ከተሰራ አርሶ አደር በራሱ ሳይሆን ያ ከተማ ራሱ ይቀልባል ብዬ አስባለሁ። ለምሳሌ በአመት አሁን አንድ ጊዜ ነው አርሶ አደሩ የተጠቀመ ያለው። አሁን ወደ ሌላ ማሳ ውስጥ ብንገባ በቅርብ ከርሰ ምድር የምናገኝ ቦታ አለ። አሁን አርሶ አደር ሙሉ በሙሉ አንድ ጊዜ ብቻ በአመት ከማልማት ወደ ሶስት ይሄዳል።
የከተማ ግብርናውን ምርታማነት የበለጠ ለማሳደግ በቀጣይ በትኩረት እንደሚሰራም ነው የገለጹልን።